አዘንኩልሽ እንጂ አልተቀየምኩሽም። የናዳንቄ ነገር ምንም አልገባሽም። ዛሬ አሞግሱና ያንቆላ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። እንግዲህ በሰሞን እየሰራሁት ያለ ቪዲዮ ተመችቷችኋል። እንግዲህ ዛሬም እንግዲህ እንደቀጠለ ነው። ዛሬ ደግሞ ሩታንና ሜላትን እንግዲህ እናያይዛለን ማለት ነው። እንግዲህ መጀመሪያ ሁላችሁም ለዚህ ቤት አዲስ ያልሆናችሁ subscribe ያላደረጋችሁ subscribe አድርጉኝ። እስቲ በመጀመሪያ ሩታና ሜላት ምንና ምን ናቸው? ብዙዎች እህት አይደለሽም የሚላሉ፣ እህትማማቾች አይደሉም ይላሉ። መጀመሪያ ግን ሩታዬን ልጠይቃትና ከዛ ሜላት ደግሞ ምን እንደምትል አብረን የምንሰማ ይሆናል። በመጀመሪያ ሜላትዬ፣ ሩታ ላንቺ ምንሽ ናት?
እህቴ እኮ ነሽ። እኔ በዚህ ልክ ለምን እንደዚህ ለማድረግ ከአንድ ማህፀን እኮ ነው የወጣ ነው። ከአንድ እናት እኮ ነው የተወለድ ነው። ከአንድ እናት ነው።
ዳት የምጠላት በቁልምጫም የምጠራት ሲደብረኝ ስነጫነጭ
እንግዲህ ሩታ እንደሰማችኋት አንድ እናት ነን፣ አንድ ማህፀን ነው የተወለድነው ብላለች። ሜላት በዚህ ጉዳይ ምን ትያለሽ?
ምንም ቢሆን ከአንድ እናትና አባት የወጣን ልጆች ነን እና ተራርቀን አንቀርም። እኔ ያላልኩትም ብላለች እያላችሁ እየወሰዳችሁ
በዚህ ጉዳይ እንግዲህ ሁላችሁ ያመናችሁ ይመስለኛል። ማለት ብዙዎቻችሁ እህታማቾች አይደላችሁም ለምትሉ ማለት ነው። እንግዲህ ከአንድ ማህፀን፣ ከአንድ እናት፣ ከአንድ አባት የተወለዱ እህታማቾች ናቸው። በዚህ ጉዳይ እንግዲህ ሁላችሁም የተሰማችሁን ሀሳብ አስቀምጣል። እስቲ ሜላት ለእህትሽ እስቲ ቆንጆ ሙዚቃ ጋብዣት።
ህመሜን ቁስሌን ችያለው ስሸርቡብሽ ያለው ንጹህ ልብሽን ስትሰጪ ኋላ ልብሽ እንዳታጪው ገራገር ልብሽ ንጹህ ነው ክፉማ ይንካሽ ላለው ላይ ከፋሽ ቃል።
እንግዲህ ሜላት ይህንን ሙዚቃ ጋብዛታለች። በእርግጠኝነት ሩታ እንደሚመችሽ አውቃለሁ። ሩታዬ ደግሞ እስቲ ለአንቺ ደግሞ ለእህትሽ አንድ ሙዚቃ ጋብዣት።
አዘንኩልሽ እንጂ አልተቀየምኩሽም። የናዳንቄ ነገር ምንም አልገባሽም። ዛሬ አሞግሱና ያንቆላ
እንግዲህ ሁላችሁም በዚህ ሙዚቃ ተገባብዘዋል ማለት ነው። ወደ ጥያቄ እንሄዳለን። እንግዲህ ከአንድ ማህፀን የወጡ እህታማቾች ናቸው። በዚህ ጉዳይ ደግሞ ብዙዎቻችሁ ሜላት ትቀናለች ብላችኋል። እንግዲህ ሩታ በዚህ ጉዳይ መልስ ትሰጣለች። ሜላት ትቀናባታለች ወላ አትቀናባትም የሚለውን እናስቀምጣለን ማለት ነው። ሩታዬ ምን ታያለሽ?
አንተሽ ሆነ እንዴ ብዬ እንዳስቡላ ነው ያደረግሽኝ። በብር መለወጥሽ በጣም ይደብራል። ብር ኃላፊ ጠፊ ነው። ነገ ታጪዋለሽ ምናልባት።
እንግዲህ ሩታ መልስ ሰጣለች። ያው እንግዲህ ትቀኝብኛለሽ፣ በብር መቀየር የለብሽም ብላለች። በዚህ ጉዳይ እንግዲህ ሜላት ምን ታያለሽ የሚለውን የራሴን ሀሳብ አስቀምጣለሁ። ሜላትዬ እስቲ ወደ ገደደው ሂጅና እውነት አንቺ ትቀኛለሽ?
እኔ በገንዘብ ምንም የሸጥኩትም የለወጥኩትም ነገር የለም። ይልቁንስ በተቃራኒ ገንዘብን አስበልጬ
እንግዲህ እኔ በገንዘብም ያው በገንዘብ ለወጥሽ ነው የሚለው። ያው የ subscribe እና የ view ጥማት ያለባቸው ብዙዎቹ እህታማቾች እንዲለያዩ አድርገዋልና የተናገረችው ለዛ ነው። አሁንም በዛው ጉዳይ ላይ ምንም ያደረግኩት የለም ብላለች ሜላት። ሩታ ትደግመዋለች። ምን የሚለውን እንስማ።
ማለት ቀንተሽ ሆነ እንዴ ብዬ እንዳስቡላ ነው ያደረግሽኝ።
ጭራሽ ደገመችው። ጭራሽ እንዴት እንደዚህ ትያለሽ? በአንቺ እንዴት ልትቀና ትችላለች? ኧረ እኔ መናገር አልፈልግም። እውነት ተመልካች ራሳችሁ የምትፈርዱት ነው። ሜላትዬ ትቀኛለሽ እንዴ አንቺ በሩታ?
የሚያስቀናም ህይወት የላችሁ። እኔ እውነት ስንገራችሁ ምንም ያስቀናችሁ
በቃ ሜላት ተናግራለች። ምንም የሚያስቀና ህይወት የላችሁም። ምንድን ነው የሚያስቀናው ብላለች። አይ ይሄ መነጥርማ መለበስ ያስፈልገዋልና በዚህ ጉዳይ ደግሞ እንግዲህ ከቅናት ቅናት ከተሸጋገርን በኋላ ሩታዬ እንግዲህ ሜላት መልስ ሰጣታለች። እስቲ ሩታ ምን ታያለሽ? በአንቺ ህይወት አልቀናም ብላሻለች። ሩታዬስ?
እኔ በዚህ ልክ ለምን እንደዚህ ለማድረግ መጥፎ ነገር ሊያወሩ የሚነሱትን ሰዎች ራሱ መከታ ሆነሽ ልትመልሽልኝ ሲገባ ጭራሽ አንቺ በእኔ ላይ
ጭራሽ አንቺ በእኔ ላይ መቅናት የለብሽም። እንዲሁም መከታ ሁነሽ እኛ እምናማት ትንንሽ ዩቲዩበሮች ለእኛ ለእኔ ወታደር መቆም አለብሽ እንጂ ጭራሽ በእኔ ላይ አትዘምችም ብላታለች ሩታ። በዚህ ጉዳይስ ምን ትያለሽ ሜላት?
ወንድምሽም እህትሽም እኛ እኮ እንደዚህ አንሰራም፣ ኧረ ቅናት አስመሰለባችሁ ብለሽ ለታላቅሽ የሰጠሽው መልስ ነበር። እሷ ታዝባ
እንግዲህ ሜላትም በአንቺ ትልቅ እህትሽም ወንድምሽም ማንም ሊሰራ አይችልም አንቀናም ብላታለች። ያው መስራትም አይፈልጉም አንቺ እንደፈለገሽ ብላለች። በዚህ ጉዳይ ግን እናት ልጅ እህትና እህትን ብቻ ሳይሆን እንግዲህ እናትየዋ ከዚህ በፊት እንግዲህ ሩታ ጠፍታ ነው የሄደችው፣ ጠፍታ ሄዳለች ተብሎ ነበርና እናት ምን ትላለች የሚለውን ደግሞ እናስቀምጥ።
ጠፍተው ሄዱ እንጂ እኔ አበራሽ አላባረርኳት፣ ሜላት አላባረረቻቸው። ለምንድን ነው እንዲህ የምትሆኑት?
ኦ እንግዲህ እናትየዋ ጠፍተው የሄዱት እራሳቸው እንጂ ማንም እንድጠፋ ወይም ሜላት ጥፊ ብላ ያለቻት ነገር የለም ብላለች። በዚህ ጉዳይ ያው እኔ መልስ ሳይሆን ሩታ ናት መልስ የምትሰጣት።
ብጠፋ ኖሮ እኮ እንደዚህ እናንተ ፊትም አልታይም ነበር አይደለ? አልገኝም ነበር እና እኔ አልጠፋሁም። ሲቀጥል ደግሞ እኔ
እንግዲህ እኔ አልጠፋሁም። ጠፋች ብትሉኝ እኔ እንዴት ልታያችሁ እችላለሁ? ግን ጠፍቼ አይደለም፣ የራሴን ህይወት መስርቻለሁ፣ ቤቴን ተከራይቼ ብላለች ሩታ። ለእናቷ መልስ ሰጣታለች። ጠፋሽ አትበሉኝ፣ እኔ አልጠፋሁም፣ ህይወቴን እየመራሁኝ ነው ብላለች። በዚህ ጉዳይስ ሜላት ምን ታያለሽ? እውነት ነው የጠፋችበት ምክንያት በምን ምክንያት ነው?
ሮጠሽ ሄድሽው እንደምትከለከይ ስለምታውቂ ነው።
እንደምትከለከይ ስለምታውቂ ሩጠሽ ሄድሽው ብላለች ሜላት። ማን ነው የሚከለክላት? ሜላት ናት ወይስ ማዘር ናት ሩታ እንዳትጠፋ ያደረጓት? Okay፣ በዚህ ጉዳይ ምን ትያለሽ ሩታዬ?
የምትፈልጉት ደረጃ ላይ ደርሼ እንደውም አኮራችኋለሁ። የምሬ ነው የምላችሁ፣ ትኮሩብኛላችሁ። በቃ የኛ ልጅ እስከምትሉ ድረስ።
እንዲሁም እኔ ለእናንተ ከልጃችሁ ልጅ በላይ እንዲሁም አኮራችኋለሁ። ለየት ያለ በዩቲዩብ ምን ምን የመሰለ ቤት ሰርቼ እንዲሁም ጀግና አስብላችኋለሁ እንጂ እንዲሁም ለእናንተ መጥፎ ልጅ አልሆንም ብላለች። ለማንኛውም የበለጠ ላኮራችሁ እችላለሁ ብላለች። በዚህ ጉዳይ ሜላት እንዴት ነው ሩታዬ ታኮራችኋለች ወይስ አታኮራችሁም የሚለውን ደግሞ ሜላትን እንጠይቃታለን።
ታቸውም ያስከፋሻቸው ድጋሚ ገደልሻቸው ድጋሚ።
ወይ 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 ወይ!
ዛሬ ወጥቼ የምናገረው ራሱ
እንዲያውም ድጋሜ ገደልሻቸው፣ እንኳን ልታኮሪያቸው ድጋሜ ገደልሻቸው፣ ድጋሜ ቀበርሻቸው አለቻት። አዎ አንዳንዴ ሴት የወለደ እኮ ቤተሰብ ሰላም አይፈጥርምና ሴት ለሴት ሁሉም። በነገራችን ላይ ይሄ አላለቀም፣ ግማሹን ነው ማስተላለፍላችሁ። ሁላችሁም የራሳችሁን ሀሳብ አስቀምጡ። ከተመቻችሁ ይቀጥላል ማለት ነው፣ ጭቅጭቁ ማለት ነው። እኔ መቼም ከመጨቃጨቅ ወደኋላ አልልም፣ ፈታ ዘና አድርጋችኋለሁ። እስከ መጨረሻው ቪዲዮዬን በመላክ በማየት ሀሳብ አስተያየት ወይም subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ ውስጥ እንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።